አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ። ሰላማችሁ ይብዝት ይበልልኝ። እንዴት ናችሁ? እንዴት አደረጋችሁ የረመዳን ስራ? እኔማ ቤት ቁጭ ብዬ እናንተን በማሰብ ነው ያለሁት። ወላሂ አፈጠራችሁ፣ እኔ ግን አላፈጠርኩም። የምር ግን ወላሂ የምር የምር እንደ ዛሬ ተሰምቶኝ አያውቅም። አምናን ጊዜ ከባሌ ጋር ነበርኩ። ዘንድሮ ደግሞ እሱ በእስር ቤት ሆኖ ሳስበው የሚቀርብላቸው የሚበሉት የሚጠጡትን ሳስብ በጣም ሰላሜን አጣሁና እኔም እንደነሱ እስኪ ለአንድ ቀን ልሞክር ብዬ እነሱ ያፈጠሩትን ነው እኔም ማፍጠር ያስኩት ማለት ነው። የምር ግን አረ በቃ ይበላቸው፣ በቃ ይበለን። ወላሂ ስንት አመት ነው በሰው ሀገር? እስኪ ስንቶቻችንን ስንት ረመዳን በሰው ሀገር ያሳለፍ ነው። አልሙሂም አላህ ብርታቱን ይስጣችሁ። አይዟችሁ እህቶቼ፣ ራሳችሁን ጠብቃችሁ ስሩ። ከዘይት ከእሳት ከሁሉ ነገር አላህ ይጠብቃችሁ። ራሳችሁን ጠብቁ። ግን እንዴት እንደሚከፋ አትጠይቁኝ። እንደውም በስራ ማሳለፍ የተወሰነ ሰላም ይሰጣል ብዬ አስባለሁ። ቤት ስትቀመጡ ግን በጣም ነው የሚሰማው፣ ማለት የምታስቡት ነገር ይበዛል። አላህዬ በቃ ደግሞ የሞቱትንም ስናስብ በዛው መጽናናት እንችላለን። ያለነው በሀያት እንኳ ችግር የለውም ያልፋል ብለን እንይዘዋለን። አምናኛ ጋር የነበሩ ዘንድሮ በህይወት የሌሉ ብዙዎች አሉ። እነሱንም በማሰብ አልሐምዱሊላህ እያላችሁ ራሳችሁን ጠብቃችሁ ስሩ እላችኋለሁ። እርግጠኛ ነኝ ዘንድሮ ሁሉም ሰው ይከፋዋል። ወንድሙ፣ እህቱ፣ ባል፣ ጓደኛ፣ የምንወዳቸው የምናስባቸው ሙሉ በሙሉ ብትንትን ብለን ስለሆነ ያለ ነው። ሁሉም ሰው የኔ አይነት ስሜት እንደሚሰማው አልጠራጠርም። ግን ይሁን አልሐምዱሊላህ ለበጎ ነው። ብዙ ቀኖች አልፈዋል። አሁንም እንደሚያልፉ ተስፋ አለን። እስር ቤትም ላሉት አላህዬ እሱ በጥበቡ ይመግባቸው ማለት ነው። በእርግጥ ስሜቱ በጣም ነው የሚከብደው። እውነት ወላሂ ነው የምላችሁ። እኔ በቃ ልክ ማፍጠር ትናንትና ጀመረኝ። እስከ ዛሬ እኔ ባሌ ራሱ እስር ቤት ያለ አይመስለኝም ነበረ። በጣም ያኔ በየጊዜው ቀን በቀንም ስለምንገናኝ ያን ያህል ብዙም እሱም ደግሞ ደህና ነኝ ነው የሚለውና አልተሰማኝም። ትናንትና ግን ለሊት ስሁር ላይ ጀመረኝ። የእውነት በቃ በስሁር ሰዓት አምና ምን እንደምን በቃ ብቻ ያለፉት አመቶችን ሳስብ እጅግ በጣም ውስጤ እንትን አለ። በጣም ክፍታ ላይ ሳላስበው ውስጤ ሲረበሽ ይታወቀኛልና ያማል፣ ይከብዳል። እንግዲህ ያቀልላቸው እንኳን በእስር ቤት በእንቅልፍም በመኝታ የሚያሳልፉታል። እንግዲህ ይከብዳል ወላሂ አላህዬ እንግዲህ እናንተንም እኛንም ከስደት በቃ ብሎ ከሰው ቤት ግርድና በቃ ብሎ በሀገራችን የምንደሰትበትን የምንረጋጋበትን ነገር ይፍጠርልን። እና አምና ለፍጡር ያለን ርብርብ ያለን ግርግር ያለን ድባብ ደስ ይል ነበረ። ዘንድሮ ደግሞ እኔም ብቻዬን ከልጆች ጋር ብቻ አልሐምዱሊላህ። እኔ በራሴ ከፍቶ ሳይሆን በቃ እሱ እዛ መሆኑ በጣም ከፋኝ እላችኋለሁኝ። በጣም ነው የሚከፋው። በጣም አላህ ያግዛችሁ፣ እናንተንም አላህ ብርታቱን ይስጣችሁ፣ ሰላማችሁን ይመልሰው። ሁሉም ሰው ሰላም ያለው አይመስለኝም። ብቻ አልሐምዱሊላህ ረብል ዓለሚን አላህ ኸይሩን ነገር ይወፍቀን፣ ኸይሩን ነገር ይሻልን። ከኸይር ነው ሁሉም ነገር የሚፈጠረው እና በቃ ማወራውም የለኝም። አይዟችሁ፣ አላህ ከእናንተ ጋር ይሁን።